እያረከው ነው አሁን?
ኧረ አሰቃየዋለሁ።
እንዳትለቀው።
ጓደኛህ ነው።
አዎ፣ ሁለቱንም በመኪና አደጋ ነው የምገላቸው። ገና ገራባ ይለቅማል እሱ ገና ራቁቱን።
እንዳለቀው ሳትገለው እንዳለቀው ጨረስከን። ልንገል የተዘጋጀውን እየቀማህን።
ይሄ ደግሞ ምን ይላል?
ወንድ ነሽ እስቲ።
እ እ
እንዳትለቂ እንዳትለቂ አልነግርም።
ጫማ ይዞ ነው የመጣው። ይሄ ደግሞ
እንዴት ይሻለናል? እንዴት ይሻለናል? ምን ነው?
ተዋት።
እሷ እኮ የኔ ነች፣ ሚስቴ ነች። የማንም ሚስት አይደለችም። አልወድም አትል አቃጠልከኝ። ለ20 ዓመት ከእሷ ጋር ኖሬ አለቃትም። ማናለኝ ያለሷ ማናለኝ?
ካንሰር መስለ የተቀመጥክ፣ ደም ግፊት፣ ልብ ድካም መስለ የተቀመጥክ፣ ደብተራ ቤት የተሰራ፣ ጠንቋይ ቤት የተሰራ፣ መተተኛ ቤት የተሰራ፣ በጨሌ የሚሰራ፣ በደም ክዳን የሚሰራ፣ come out, I command you in the name of Jesus። ውጣ ውጣ። ለብዙ ዘመን ሳሰቃያት ኖሬያለሁ የምትል፣ አንገቷ ላይ እጠመጠማለሁ፣ ወገቧ ላይ የተቀመጥኩት እኔ ነኝ የምትል የእባብ መንፈስ፣ የእባብ መንፈስ፣ አእምሮን ይዣለሁ የምትል፣ የጌታዬ ስም ከስሞች ሁሉ በላይ ነው። የቆሙበት መሰረት እየተመታ ነው። መተትና ድግምት ከዛሬ በኋላ አያሰቃይህም። የጠላት መጫወቻ አትሆንም። Yes, in the name of Jesus. አውጡት። እዛ ጋር ተመቷል። ዲያናማ ሶሎቫ ሻጋዲያስ ኦናማንዶሎቫስኬ ፕሬቬኒያ እየተቃጠልክ ጭንቅላቱን ይዣለሁ አሰቃየዋለሁ የሚል መንፈስ ከአንድ ወጣት ወንድ ላይ ስመታ ያለው አውጡት። ይሄው ተመቷል። አውሬ እየተቀጠቀጠ ነው። ሳጋዳናሞስ Wow wow wow! ኃይለኛው እየተመታ ነው። ኃይለኛው እየታሰረ ነው። በጥቁር ሰንሰለት የታሰሩ ሰዎች እየበጣጠሱ ሲወጡ ያሉ፣ yes, እየሰበሩ ሰንሰለቱን እየሰበሩ ሲወጡ ያሉ። Wow! ልቀቀው።
አለቀውም።
ምን እያረከው ነው አሁን?
ኧረ አሰቃየዋለሁ። አለቀውም።
እንዳትለቀው።
ኧረ እባክህ።
ጥለኸኝ እንዳትሄድ።
እንዳትሄድ።
እንዳትለቀው።
ጓደኛህ ነው።
አዎ።
እንዳይለቅ ነው።
አዎ፣ እንዳትለቀው።
ለምን?
ሁለቱንም በመኪና አደጋ ነው የምገላቸው። እሱንም ይህንንም እገለዋለሁ። ይህም አሰቃይቶኛል፣ አሰቃይቶኛል። ይኸኛው አንድ ላይ በመኪና አደጋ እንዳትለቀው፣ እገልሃለሁ፣ እገልሃለሁ። እኔ ራሴ እገለዋለሁ። እኔ ራሴ እገለዋለሁ።
ኧረ እባክህ።
ገና ገራባ ይለቅማል እሱ ገና ራቁቱን።
በእናትህ ትንሽ ሲሰቃይ።
በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ ለመጨረሻ ጊዜ። እልልታ። አትልቀቅ እያለ ነበር። ናና እስኪ ተረኛው አንተ ነህ። ጓደኛ ከሄደ፣ ጓደኛ ከሄደ።
አፋታኝ። ለአንተ መኖር አልቻልኩም።
አፋታኝ፣ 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 አፋታኝ።
ምን አስበህ ነበረ?
አሰቃይቼ ሁለቱንም ሴት።
ይሄ ደግሞ ምን ይላል እስኪ?
እንዳለቀው ሳትገለው እንዳለቀው ጨረስከን። ልንገል የተዘጋጀውን እየቀማህን፣ ኧረ ቀማኸኝ።
ምን አድርጌ?
ልገለው ልገድል።
ይሄ ደግሞ ምን ይላል?
ወንድ ነሽ እስቲ እንዳትለቂ እንዳትለቂ አልነግር።
ጫማ ይዞ ነው የመጣው። ይሄ ደግሞ
እንዴት ይሻለናል? እንዴት ይሻለናል? ምን ነው
ተዋት። እዚህ ቤት ከገባ ይወጋል። እዬ እዬ የሆነ ነገር ዛሬ በሰልፍ ይመታል። የሆነ ጨለማ ዛሬ በሰልፍ ይመታል። አያዲያሎስ ካፓያ ያስጨነቀ፣ የረበሸ፣ ያወከ ምንድን ነው አንተ የምትለን?
ምስጢሩን እንዳታወጪ። ኧረ እባክሽን አስፋልት ነው የምፈስ ደም የለም የለም።
እንዴት?
ብቸኛ ሆን ብቸኛ ሆን። ገቢ አለቀ፣ ገቢ የለም።
ምንድን ነው እናንተ የምትፈልጉት?
ህዝቡን ሸምድዶ እዚህ አይደለ እንደ ይዞ ያለ እስቲ እንዳትወጣ እንዳይለቅ። በቀዶ ጥገና ነው የሚያሰቃያት። በቀዶ ጥገና ሁሌ ሶስት የቀዶ ጥገና ነው የተሰረችው። አሁን ላይ ይበቃታል። ሶስቱንም ልጆቿን እበላለሁ። በተረፈ ደቡብ አፍሪካ ያለ ወንድሟ ሬሳ እንድመጣ አደርጋለሁ። እጨርሳችኋለሁ። የምን አሜሪካ ነው? የምን አሜሪካ? የምን ደቡብ አፍሪካ ነው? ዘሮቿን እጨርሳለሁ።
ሊሄድ ነው። ምን ትላለህ? ሊሄድ ነው።
ጋዴታ ተው፣ ጋዴታው
አንተስ?
ምስጢር እንዳይወጣ አሳልገድል እንገላለን።
አ? ሊሄዱ ነው እነሱ።
አይወጡም፣ አይወጡም።
እርግጠኛ?
ዓይንህን ማየት ፈራሁህ። አንወጣም።
አትወጡም? እሺ ማይኩን ለሱ ስጥ እስኪ። አንተስ አትሄድም?
አትንካቸው፣ ጓደኞቼን አትንካቸው።
አ? ልትሸኝ እኮ ነው።
ይኸኛውን አትንካው። እነሱን እንደፈለክ አድርጋቸው፣ እንደፈለክ አድርጋቸው። በቃ ፈቀድኩልህ። ይኸኛውን አትንካ።
አታሰቃየው፣ አታሰቃየው፣ አታሰቃየው።
ከተወለደ ጀምሮ አሳድጌዋለሁ። የሚሰራውን ጣብ፣ ኪሱም ባዶ፣ ቤቱም ባዶ፣ ልጆቹም በበሽታ፣ ሚስቱም በረሃብ፣ እሱም በረሃብ፣ ሙያ ያለው ስራ ግርግድ ዘጋንበት፣ ቆለፍንበት፣ ዘጋጋ ነው። አሁን ይዤዋለሁ፣ ተቆጣጥሬዋለሁ። ሊገለው ነው። ቢበዛ አንድ ቀን ብቻ ስጠኝ።
አንድ ቀን።
አንድ ቀን ብቻ ስጠኝ፣ ይታረጓለሁ። ልጆቹንም ያለአባት፣ ሚስቱንም ያለባል፣ እሱንም በባዶ ሆዱ ጻጥ፣ ሁሉንም ዘግቼበታለሁ። እሱ ግን እምነት አለው። ሮቦት ይላል። የእሱ ሮቦት የመኪና ጎማ ነው።
ለመጨረሻ ጊዜ ጮኸ ውጣ። ጩኸት እልልታ ለኢየሱስ።
የሚውጠውን ፈልጎ እንደሚያገሳ አንበሳ፣ ዙሪያ ዙሪያዬን ቢያንዣብብ ሰላሜን ደርሶ ሊነሳ መጣ ከሰማይ ወረደ ነደደ የአባቴ ቁጣ፣ በእሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለድ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ እልልታ ይሁንለት። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለድ።
ልቀጥል ልቀጥል። በዚህ አሁን ልቀቃትና ሂድ።
ልቀቃትና ሂድ።
እኔ ብዬ ገመድ አዘጋጅቻለሁ።
ምን ልታደርጋት?
ላሳንቃት።
ሊሄድ ነው።
ወይኔ!
ጓደኛክ ሊሄድ ነው።
በዚህ 3 ቀን ውስጥ ላይ የእህቷና የወንድሟ ከአረብ መሬትና ከደቡብ አፍሪካ ሬሳ ተጫጭኖ እንድመጣ ነው። ወየው እሷን ማን አመጣት ወደዚህ?
ከደቡብ አፍሪካ።
አዎ፣ ከደቡብ አፍሪካ የወንድሟ ሬሳ እንድመጣ። የዛሬ ሌሊት ወንድሟ ይወጋ ነበረ።
ከደቡብ አፍሪካ ይላል። በጌታ በኢየሱስ ስም አዋጁ ተገለበጠ። ሳውዝ አፍሪካ በሚኖሩ ኢትዮጵያውያን ላይ የወጣ የሞት አዋጅ የተገለበጠ ይሆን። በኢየሱስም የተገለበጠ ይሆን።
ዛሬ 4 ሰዓት ላይ ይወጋ ነበር፣ ይወጋ ነበር።
አስባችኋል?
አዎ፣ እቃ ሽጦ ከሱቁ ስወጣ ይወጋ ነበረ።
ነበር።
በሚያውቀው ቤተሰቡ ይወጋ ነበረ። በሚያውቀው በሰፈር ልጆች ይወጋ ነበረ። እቺ ምን ለማድረግ ነው የመጣችው? የልጆቿን ደም ነው የምጠጣላት። አረ ወይኔ! የአረብ መሬት ላይ ያለችው እህቷ ጨርቋን ጥላ እንድታብድ አድርገናል ልናስመጣት ነው። አረ የትኬት process ላይ ናት፣ አታስብ። አረ ጀለስ ምስጢሩን አታውጪ ተይ።
ልቀቃታ።
አለቅም።
አንድ ላይ ትመታላችሁ።
አለቅም፣ ተው።
አንድ ላይ ትመታላችሁ።
አይሆንም፣ አይሆንም።
ከነገ በኋላ ጠላት ያሰበው ጉዳይ ላይ ጣልቃ እገባለሁ። እንደ ተቀባ ሰው እንደ መልእክተኛ ቃል አውጃለሁ። በኢየሱስ ክርስቶስም በእናንተ ላይ አይጸናም። አጋንንታዊ አዋጅ በእናንተ ላይ አይጸናም። በንግዳችሁ ላይ አይጸናም። በትዳራችሁ ላይ አይጸናም። በጤናችሁ ላይ አይጸናም። የጠላት መሳሪያ አይከናወንም።
እኔ ልጆቹን ላሳርድ ነበር፣ እሷን ላሳንቅ ነበር። በቃኝ፣ አሁን አልቻልኩም።
ልጆቿን ልጆቿን
አልቻልኩም። ትልቁ ልጇን አብሶ በቢላ ላሳርደው ነበር። አልቻልኩም እኔ ከአማትየው የተላኩ፣ እኔ ባየለ የተሰራው ድግም አሳብዳት ራሷን ወይ አጥፋ ተብዬ ገንዘቧን የምበላ ነኝ።
ነበር። ወጋው አልኩ፣ ወጋው በኃይል። ሁለት። ክብር እልልታ ለኢየሱስ።
አልተሳካልኝም። አረ ወይኔ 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 ወይኔ!
አልተሳካልኝም
መጥፎ ልጇ አስከትላት መጣች፣ ጋብዝሻለሁ ብላ ልጇ ሰረችላት። ዛሬ ልጇ ናት የሰረችላት። እዚህ መንደር ምን አባቷ ልትሰራ ትመጣለች እሷ።
ጓደኞች እየሄዱ አለቁ አለቁ ጓደኞች።
ወይ ጓደኞቼ ያከሰሩኝ ያከሰሩኝ፣ ክሳራ ነው ያወጁብኝ፣ ክሳራ አወጁብኝ። አረ።
በዚህ መንፈስ ላይ rhythm ቀይሩና እስኪ አሃ አሃ አርጉልኝ። Eexxees wolqqamees waraana bazuwaa qeexidi woxxees. Oottees olaa dembban wolqqaa gujjees babaa odiyageeta killi saluwaara ekkidi paallees. Tuma eexxees wolqqamees waraana bazuwaa qeexidi woxxees. Oottees olaa dembban wolqqaa gujjees babaa odiyageeta bolla saluwaara ekkidi paallees. ፉጨት ያለው ሰው አለ? አለቀ እኮ።
አይ አይሆንም።
አለቀ።
ሆሳዕና ላይ ብዙ ነገር አለ። አይሆንም።
ምንድን ነው ያለው?
ሁሉ ነገር አለ፣ ብዙ ነገር አለ። ብዙ ዩኒቨርሲቲዎች ላይ ሲሄድ አይምሯቸውን ይዛለው። ደቡብ አፍሪካ ያሉትን በሙሉ እርስ በራስ ነው የሚያጨራርሳቸው። ወዮ ወደ አሜሪካ ትሄዳላችሁ ብዬ መንገዱን አሳይና ሌላ ውስጥ ከታችኋለሁ። ይሄ ልጅ ካመለጠማ የ4 ሰዓቱን ሞት።
ይህንን ወጣት እንዴት አድርገህ ልታስገድለው ነበር?
የገዛ ቤተሰብ ነው፣ የገዛ ዘመድ ነው። መጠለያ አጣሁ ብሎ ወደ ወንድሟ ይመጣል። ለሊት ላይ ነው ምገለው። ገሎት ይሄዳል፣ ይወጣል።
እንደዛ ነው ያሰብከው?
4 ሰዓት ይበቃዋል ለሱ። የሌሊቱ 4 ሰዓት ነው ቀጠሮዬ። ደሙ ስጣፍጥ ያምናል፣ አማኝ ነው። ሁሌ ብር ስልክ የጉልበቱን ለእኛ ሳያካፍለንም የ share እናርጓ። የ share ካረገ እኮ አንነካውም። Peace ነው የምንሆነው።
Peace ነው የምትሆኑት።
Peace እንሆናለን።
አንተ ሰርተህ እሱ አይበላም። በኢየሱስ ስም የእጅን ስራ አንተ ትበላለህ። ላብህን አንተ ትበላለህ። ጎረቤት ቁጭ ብሎ አንተ ያንጠባጠብከውን ላብ ወደ ራሱ የሚስብ ሰላቢ መንፈስ ወገቡ ይወጋ፣ አንገቱ ይቆረጥ። በአንተ ፊት መቆም እንዳይችል በእግዚአብሔር ቃል መትቼዋለሁ።
ወርቅ ከላከልን peace ነው። ብር ካበላን peace ነው። ሆሳና ለቦታ ገዝቶ የእኛ አምልኮት እንድስፋፋ ካረገልን peace ነው።
የእናንተ አምልኮ ምንድን ነው?
ኧረ peace ነው፣ peace ነው።
ምንድን ነው የእናንተ አምልኮ?
በትምህርት መወጡትን ማውደም ነዋ እንዴ! ማውደም ማውደም ነዋ። ቤት ያዘውን አሸጥቶ በበሽታ እንዲያጠፉ ማድረግ። ምን አባቷ ልትሰራ ነው የመጣችው? ምን አባቷ ልትሰራ? ተያይዞ አለቁ እኮ፣ ተያይዞ አለቁ። ሊወጡ ነው፣ ሊሄዱ ነው፣ ሌላውም ሊያመልጥ ነው። የኔ ማን ነው? የኔ ማን ነው? የኔ ማን ነው? የኔ ማን ነው? ታዲያ ሁሉ ኢየሱስ ነው። የኔ ማን ነው? የኔ ማን ነው?
ይሄ ብቻ ነው ጩኸት ለጌታ። ሁሉ የኢየሱስ ነው። ሁሉ የኢየሱስ ነው። የሉሲፌር መንግስት ባዶ ይቀራል። የጨለማው መንግስት ይመታል። ሁሉ የኢየሱስ ነው።
ፎቁን የሞላ ኢየሱስ የኔስ ማን ነው? 2017 አልቆልኛል። ብቸኛ አታርጉኝ። ምን ይሻለኛል? ወዮ ወዮ ወዮ! ኧረ ተው፣ peace ነው፣ peace ነው። ስጡኝና peace ነው። ልጆቿን እበላለሁ። በቃ አንድ አማራጭ ልስጥካ።
እስኪ።
ወንድምዩ አይሞትም። እንደረደራ ትንሽ በሶስቱም ልጆቿ ከወንድሟ እንደረደር።
እስኪ።
እኔስ ማነኝ? ሞኝ ነኝ እንደ ዝም ብዬ የምሄደው? አሁን ላይ በልጆቿ ነው የምደረደረው። ወይ ወንድሟ ማትረፍ ነው ስራክ፣ ወይ ልጆቿን መፍቀድ። ከሁለቱ አንዱን ምረጥ።
ምርጫዬን ልንገር።
ሶስት ህይወት እንድጠፋ ነው የምትፈልገው? አንዱን ማትረፍ ምረጣ፣ እንግደረደር። የለማ ገበያ ቀዘቀዘ፣ ምመጣ የለም። የሚያሳድስ ጠፋ እኮ ገበያ የለም፣ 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 የለም።
የሟርተኞችን ገበያ የሚያቀዘቅዝ ትውልድ ተነስቷል። የመተተኞችን ገበያ ወደ ታች የሚረግጥ ትውልድ ተነስቷል። ሄይ፣ አንድ ሰው ደገፍ ብሎ አሜን ይበል። ፎሮስካ ፓራኒያ ማንዶ አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው።
በዛሬ ቀን የራሷን ቤት ታነድ ነበረ። የራሷን ቤት ምከራዩ አይቀርም፣ የራሷ አይቀርም። ታነዶ ነበረ። ዛሬ ልጆቿ ላይ ውሃ ፈልተ እንድታደርግ ነው የሚያዝባት በተኙበት። እንግደረደራ የትኛው ይሻላል? እሷ church አትወድም እኮ አትወድም። ልጆቿን አጣጥበ ግን መንገድ ታሳያለች። ምን አባቷ ፈልጋ ምንድን ነው ከኔ ጋር የምትፈልገው እንዴ? መቂድ ወስዳት ይሆናለው። መቂስ ወስዳት ጓደኛዋ በማታውቅበት መንገድ ነው የምትመራት። ወርቆችሽን ሽጭ ትላለች። ቤቱን መሬቱን ሽጭና አምጪ የበለጠውን ይሰጥሻል ትላለች። ይሄ መንገድ እውነተኛ አይደለም። እውነተኛውማ እኔ ነኝ። ትወቅ፣ ንገራታ፣ አሳምናትና ላካት። ደሟን እጠጣታለሁ። ደሟን ነው የምጠጣት።
ምን እንድትሰራ ነው ወደ መቂ የምትወስዳት?
ባሏ እንዳይኖር ልጆቿ እንዳያድጉ እንዲቀጭጩ አውቄ ይሄ ምምርሽ መንገድ ነው ልና እወስዳታለሁ። ከዛ በገዛ ልጇ በትልቋ ልጇ እንድትምል ሽባ ሆና ቤት እንድትቀር አስደርጋትና ጉድ ነው ምሰራት፣ ጉድ እሰራታለሁ። ሽባ እንድትሆን ልጇ ሽባ እንድትሆን። ሶስት ሰው ብትፈቅድ ምን አጠቅ? ይሄ ሁሉ ሰው ያንተ ነው። ሶስት ሰው ነው የጠየኩክ፣ ሶስት ሰው ብቻ።
ሶስት ሰው ብቻ አንዱን ወንድሟን ከወሰድክ ይሄ ሁሉ ሰው እያለ ሶስት ልጆችን ለምን ፈለግክ አንተ?
ይሄ ሁሉ እያለ
ይሄ ሁሉ እያለ እኛ እኮ ቤታችን ቀዘቀዘ። ዕጣኑ ከተገዛ ስንት ቀኑ ነው እዛ አለ። አንድ ቀን አይጭስም። እድሳት ነው የጠፋ። እንኳን ሰው ልመጣ እድሳት የለም ዘንድሮ የለም። አምልኮት ቦታ እድሳት የለም፣ የለም፣ የለም።
የለም፣ ቀዘቀዘ፣
ጎረቤቷ አለበለዛ እነዛ ውስጥ ላይ ያንተ ሰው አለ እንዴ? ልጆቿ ውስጥ ላይ ለአንተ የምመችክ ሰው አለ እንዴ? እሺ አውጣ አውጣና የቀረውን ለእኔ ስጠኝ። አለበለዛ በተኛችበት ራሷን ግማሽ አካሏን ሽባ አረጋታለሁ።
ውጣ! አዛለሁ፣ አትችልም።
አይ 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 አይ።
አዘዝኩ። አሁን በኃይለኛ መዶሻ መታው።
ቤቱ እሳት ነው፣ እሳት ነው፣ እሳት ነው።
አዎ።
ቤቱ ነበልባል ነው፣ ነበልባል ነው፣ ነበልባል ነው። ቤቱ እሳት ነው።
እሳት እሳት አዘዝኩ።
ቤቱ እሳት ነው፣ እሳት ነው። ቤቱ እሳት ነው።
ትሄዳለህ አትሄድም?
ቤቱ እሳት ነው።
ትሄዳለህ አትሄድም?
አረ ቤቱ አይመችም፣ አይመችም።
ላ
ቤቱ ለኛ አይመችም፣ አይመችም፣ አይመችም። እሳት ነው፣ አይመችም። አይ አይሆንም እዚህ። አረ እንሄዳለን።
ልሸኛቸዋ፣ ላባራቸዋ።
ርቀን ነው። ይኸውልህ፣ አልገባለሁ። እንሄዳለን።
ሶስት ጊዜ ጮህ ውጣ። አንድ፣ ሁለት፣ ለመጨረሻ ጊዜ። ጩኸት እልልታ ለኢየሱስ።
እልልታ ይሁንለት ለኢየሱስ። አልቆ ነበረ የኔ ጉዳይ ጌታ ባይመጣ ወርዶ ከላይ፣ ወርዶ ከላይ አትሞትም ብሎ ሞቴን ሰበረው፣ የሞትን መውጊያ ድል አደረገው። እልልታ ጨምሩለት። አታልፍም ብሎ መንገድ ቢዘጋ በግራ በቀኝ እኔን ቢዋጋ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ ጠላቴ ቆሞ ድንገት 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 እግዚአብሔር እጁን ዘረጋ። የጠላቶቼ ወገብ ሰው እኔን ያየ ጠላቴ ድፍን ይበል፣ እኔን ያየ ጠላቴ እርር ይበል፣ እኔን ያየ ጠላቴ ድፍን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል።
ከማን ጋር ነው የመጣሽው ዛሬ?
ከልጄ ጋር ነው።
ልጅሽ የት ነው ያለች? እዚህ ናት።
እዚህ ውስጥ ናት። አዎ።
እስኪ ናይ እማዬ። Wow፣ እግዚአብሔር ክብር ይገባዋል። ደህና ነሽ እናትዬ?
እግዚአብሔር ይመስገን።
እናትሽ ናት?
አዎ።
ደስ ብሎሻል?
በጣም።
ማን ነው ወደዚህ ስፍራ እንድትመጡ የጋበዛችሁ?
ኧረ ማንም አይደለም። ትናንት ቻናል እያየን ነበር። በዚህ መጣ።
ወንድምሽ የት ነው የሚኖረው?
ደቡብ አፍሪካ።
ስንት ወንድሞች አሉሽ?
አንድ ነው ያለኝ። አረብ ኤሚሬትን እህቴ ያለች። ነገ ቀጠሮ ነበረኝ ወደ ደብረ ዘይት ጓደኛ ይዛ ልትሄድ ሌላ ሀገር ንግድ ለመጀመር ፈለግኩና ሲያማክራት ጊዜ መንገዱ ላይ አሁን ውጅንብር ስላለ በሌላ መንገድ እንድትሄጂ ምረዳሽ ሰው ጋር አደርስሻለሁ፣ ወርቆችሽን ሰብስበሽ ሰኞ እንድትመጪ ያለችኝ። መቂ ነው ያለችኝ። እኔ ሄጄ አላቅም።
ሄደሽ አታውቂም?
አዎ፣ ዛሬ ወርቁን አሳጥባለሁ ብዬ ነው ወደ 11 ሰዓት አካባቢ ንጹህ ነገር ነው መሆን ያለበት አለችኝ።
እኔ እኮ ጠንቋይ ጥጋቡ ነው የሚገርመኝ። በግ ነጭ ካልሆነ፣ ጋቢ ላይ ጭረት ካለ አይቀበልም። እጣኑ የዱባይ ካልሆነ አይፈልግም። አይ ጠንቋይ እቀጠቅጥሃለሁ፣ የገባህበትን እየገባው። መተተኞች የሀገርን በረከት ያጠፋሉ። ጤናማ ትውልድ እንዳይኖር ያደርጋሉ። የሰው ትዳር እንዲፈርስ ያደርጋሉ። ጠንቋይን የሚደግፍ ጠንቋይ ብቻ ነው። የሚቀመጡበት ዙፋን ይገልበጥ። ከሚኖሩበት መጋረጃ ውስጥ እንደ ቅቤ ይቅለጡ። የያዙት ነገር ይበተን። የተደገፉት ነገር በኢየሱስም ይፍረስ።
የቆሙበት አካባቢ ይናወጥ። ለመቼ ነው ታዲያ ወደዛ ስፍራ ለመሄድ ቀጠሮ ያለሽ?
ዛሬ ንጹህ አድርጌ አድሬ ያለውን ወርቅ ካስረከብኩ በኋላ ያኛው ንግዱ የሚካሄድልኝ ከሆነ መሬቴን እንድሸጥ ነው። እዚህ አዲስ አበባ ላይ ያለውን ቤቴን ሽጬ ግብሩን እገብራለሁ፣ እጥፍ ይመለስልሻል አለችኝ።
ለሰውየው?
አዎ፣ ለሰውየው ሰጥቼ ከዛ እጥፍ አድርጎ ይመልስልሻል። የምትሄጂበትን ለንግድ ብለሽ የምታካሂጂውን ነገር ሁላ እጥፍ እንዲያደርግልሽ ነው የሚያደርገው እና ከአምልኮት ውስጥ ላይ ንጹህ ነው አለችኝ ስትነግረኝ ማለት ነው።
በደንብ
አሁን እና እንዴት ይሻላል ምናምን ነገር ስል ወርቁን በማሳጠብ ያው ተመሳጥራለች፣ አብረን ነው የምንሄደው አለችኝ ለኔ። ከዛ በኋላ ማንም ማወቅ የለበትም፣ ነጠላ አጣፊና 5 ሊትር ጃርከን ይዘሽ ጠዋት ከቤት ስትወጪ ባለቤትሽም ልጆችሽም እንዳያውቁ ጸበል ብለሽ ነው የምትወጪ ነው ያለችኝ።
ከሱ ጋር ጓደኛ የሆነ ቤተሰብ የሆነ አንድ ልጅ ወደሱ ገብቶ ዛሬ ከሌሊቱ 4 ሰዓት ወቅቶ እንዲገል ታዞ ነው ያለው። ይሄ አዋጅ ታውጆበታል። ይሄን እሱ አያውቅም። አሁኑኑ ደውለሽ ዛሬ ማታ ወደ አንተ መጥቶ ለማደር የሚጠይቀውን ሰው እንዳታሳድር፣ ከሰው ጋር እንዳተኛ፣ ከተኛ ትሞታለህ ብለሽ ንገሪው።
እሺ። እሺ፣ እነግረዋለሁ።
አሁኑኑ ማለት ነው።
እሺ።
ባገኘሽው ስልክ ይህን መልእክት ሳታደርሽ እንዳትተው።
እሺ። እሺ፣ እነግረዋለሁ።
ነገ ነው ቀጠሮ።
ነገ ነው። አዎ፣ ዛሬ ወደ 11 ሰዓት አካባቢ ነው የምመቸኝ አለችኝ። ወርቁን አሳጥበን ሁሉንም ጌጥ ነው የምፈልገው ብሎኛል አለች።
ሁሉንም ወርቅ?
ሁሉንም ነው። አዎ።
የእጅም የአንገትም?
የጆሮም ሁሉንም።
ሁሉንም?
አዎ፣ ሁሉንም ነው።
እና ተስማምተሽ ለመሄድ ተዘጋጅተሽ ነበር?
አዎ፣ ልብስ አጣጥቤ ምን ብዬ አዎ፣ በቃ ነገ ጸበል ብለን ልንወጣ ነው ሁለታችንም።
ጨርሰሻል? ቦታው ወደ መቂ?
ወደ መቂ ነው አለች። አዎ፣ ወደዛ ቤንዚን ሞልተን ምን ብለን መኪናውን ሾፌሩ የራሷ ስላላት አዎ ልታደርሰኝ አስበ ነው።
ወርቅሽን አንቺ ለራስሽ ተጠቀሚ። እስኪ ናለኝ ጆሹዋ፣ ና አንድ፣ ና አንድ። አያችሁ ጠንቋይ ራሱ ጠንቋይ በረኛ የነበረውን ተመልከቱ እስኪ።
ጠንቋይ የሚገባው ፋንድያ ነው።
ምንድን ነው?
ጠንቋይ የሚገባው ፋንድያ ነው። ጠንቋይ ወርቅ አይገባውም። ጠንቋይ ወርቅ አይገባውም። የትውልድን ደም አፈሰሰ። እመጣልሃለሁ፣ ጠብቀኝ።
አዎ፣ የሆነ የሚመጣ አንድ ትውልድ አለ። ስለ ጠንቋይ ዶክትሬት የሰራ ሰው ነው። ምንም እንደናንተ ምናምን ከሩቅ የሰማ አይደለም አይደል?
እውነት ነው። በረኛ ነበርኩኝ። የጠንቋዩ ቀኝ እጅ ነበርኩኝ። ስም ሰጥቶኝ ነበር ተወርዋሪው ብሎ። የእግዚአብሔር ሰው ስሜን ጆሹዋ ወይም ኢያሱ ብሎ ቀይሮልኛል። ጌታ ይክበር።
Wow! እና ጠንቋይ አየህ፣ ወርቅ ለዛም ታጥቦ ይላል። ይሄ የሱ ባህሪ ነው አይደል?
የእሱ ባህሪ ነው። ወርቅ ይላል፣ ጥቁር በግ ይላል፣ ነጭ በግ ይላል። ከዚህ በኋላ በግ ይናፍቀዋል። ከዚህ በኋላ ወርቅ ይናፍቀዋል። በኢየሱስ ስም ኢየሱስ ጌታ ነው። ሃሌሉያ።
አገር መምራት የሚችሉ ታላላቅ ሴቶች፣ brilliant mind ያላቸው ወንዶች ሁሉ ጫማቸውን አውልቆ በቁምጣ ከእግሩ ስር እየተልከሰከሱ በል ያለውን እያሉ እየተንከባለሉ የሚኖሩ እና እነሱን እዚሁ እያስቀረን ቤቱን ባዶ እናደርጋለን። ወርቅ ይናፍቀዋል፣ በግ ይናፍቀዋል። በጸሎት በርትቷል። የእግዚአብሔር ቃል በማንበብ በርትቷል። አሁን ሌሎችን ማስተማር ጀምሮ አይቻለሁ። የኔ ልጅ እግዚአብሔር ይባርክ፣ ዘመን ይባርክ። ወድሃለሁ። እዛ system ውስጥ ብትገቢ ኖሮ መውጫ የለም፣ መግቢያ እንጂ፣ ወደ ጠንቋይ መግቢያ እንጂ መውጫ የለም። ወርቁን ይወስዳል። ቀጣይ የቤትሽን ካርታ ይወስዳል። ቀጣይ ህይወትሽን ይወስዳል። አለቀ። የእሱ ባሪያ ነበር የምትሆኚው። የናዝሬቱ ኢየሱስ በራሱ አሰራር ነው ወደዚህ ስፍራ ያመጣሽ።
አሜን።
አምልጠሻል።
አሜን።
ምንም አይነት ነገር ቢመጣ በእውነት እላለሁ ግቢ ውስጥ መቆም አይችልም።
አሜን።
በኢየሱስ ስም ባረኩሽ። ይህንን ዘይት ወስደሽ የምትኖርበት ግቢ ውስጥ ከበር ጀምሮ ጨምረሽ በኢየሱስ ክርስቶስ ስም ከእግዚአብሔር ያልሆኑ ሰዎች፣ ከእግዚአብሔር ያልሆኑ እግሮች ወደ እኔ ቤት እንዳይመጡ አስሬያለሁ ብለሽ አውጂ። ብላቴና አንቺም እንደዚህ ብለሽ ከእናትሽ ጋር አውጂ። እያወጃችሁ ግቡ። ከዛሬ ጀምሮ ከእግዚአብሔር ያልሆነ እግር ወደ እናንተ ቤት አይመጣም።
አሜን።
አቃጥላታለሁ፣ አቃጥላታለሁ፣ እወጋታለሁ። እሷ እኮ የኔ ነች።
ያንተ ናት?
አዎ።
እንዴት?
ሚስቴ ነች፣ ሚስቴ ነች፣ ሚስቴ እቺ የማንም ሚስት አይደለችም።
አ?
እሷ ግን አንተን ትወዳለች፣ እኔ አንተን አልወድም አልወድም አትል። አቃጠልከኝ አቃጠልከኝ። ለ20 ዓመት ከእሷ ጋር ኖሬ አልለቃትም። ለ20 ዓመት፣ ለ20 ዓመት ማናለኝ ያለሷ ማናለኝ?
እና ምን ትሆናለህ አሁን? ጥላት ልትሄድ ነው።
ዛሬማ ከቤት ስትወጣ ከትናንትና ጀምሮ ቲቪ እያየች እዩ እዩ ጭንቅላቴ ሲነካ ነው የሚያየው ትላለች። ከቤተሰቧ ጋር ከባለቤቷ ጋር ቁጭ ብላ እዩ ጭንቅላቴን ካለካኝ አልድንም ትላለች። እኔ ያንን ጊዜ ደግሞ እወጋታለሁ፣ አቃጥላታለሁ፣ አቃጥላታለሁ። ያለ ክኒን አተኛም፣ ያለ ክኒን አትቀመጥም።
ጤናችሁን የበላ፣ መረጋጋታችሁን ያናወጠ አጋንንት ወገቡ ይወጋ። ይሄ መንፈስ እየተቃጠለ በእናንተ ላይ የበረከት ቃል ላውጅ። ከዛሬ ጀምሮ መንገዳችሁ በእግዚአብሔር ዘይት ይታጠብ። ከዛሬ ጀምሮ መረጋጋታችሁ ወደ እናንተ ይመለስ። የእግዚአብሔር ሰላም ቤታችሁን ይሙላ። በሰላም ተኙ፣ በሰላም ንቁ፣ በሰላም ውጡ፣ በሰላም ግቡ። ሰላም ግቢያችሁን ይሙላ። ሰላም መለያችሁ ይሁን።
አንከራተትኳት። ባለቤቷን ባዶ አስቀራሁት። በሐኪም ቤት ባዶ አስቀራሁት፣ ባዶ አስቀራሁት። ስተኝ ራስሽን አጥፊ፣ ሙላጭ እንኪ፣ ደምስርሽን ቁረጪ።
እሺ ውጣ አሁን ሶስት ጊዜ በኃይል፣ ሁለት፣ ለመጨረሻ ጊዜ ጮኸ ሂድ። በጣም ብዙ ክብር እልልታ ለኢየሱስ። ማነው የጋበዘሽ ወደዚህ ስፍራ እንድትመጪ?
ለራሴ ሄዳለሁ ሐኪም ቤት ወስዳለሁ ስለኝ refer ተጻፈልኝ። ከዚህ በላይ ጭንቅላትሽን ታይ ተብዬ ከዛ እኔ አልሄድም እዩ ጋር ነው የሚሄደው አልኩት።
አምኖ የመጣ ሰው ፈውሱን ተቀበለ። አምኖ የመጣ ሰው የተከፈተ በር ተቀበለ። አምኖ የመጣ ሰው አዲስ መንገድ ላይ ገባ። እዚህ ነው ያለው ባልሽ?
አዎ።
አባዬ የት ነው ያለው? እስኪና።
እንደሚያገሳ አንበሳ ዙሪያ ዙሪያዬን ቢያንዣብብ ሰላሜን ደርሶ ሊነሳ።
ዛሬ የእናንተ ቀን ነው።
አሜን። እንባዬ ዛሬ ነው የታበሰልኝ። እኔ አላየውም። ልብሷ አልና ጸዳላት። የእሷን ደም ሲያጣ የልጄን ደም ነው ያፈሰሰው። በኪሷ ያስቀመጠችው ምላጭ በመጀመሪያ ቀን መርዝ ወስዳ በግድ ፈልቅቄ ከእጇ አወጣው። መጀመሪያ ልብ ድካም ነው ተብሎ ገንዘብ ያለቀ። አሁንም ደግሞ የደም ስር ችግር ነው ብሎ ስቃዬን ነው ያየሁት። ከዚህ ሁሉ የሚያድነኝ እኔ እግዚአብሔር ጌታ ኢየሱስ በስተቀር የለም ብዬ ቻናሌን ፈልጌ ከፈትኩ። ከዛን ቀን ጀምሮ ነው ትንሽ ደቂቃ የተኛችው። 3 ወር ሙሉ መኝታ አልነበረም። ያለ መድኃኒት አተኛም። በዛ ላይ በቃ ምግብ ለመብላት፣ ልብስ ለመልበስ ሁሉንም ነገር ቤት ውስጥ እንደሌለ ነገር ነው የሚያረጋት። ተሰቃየው። ቤት ሰራ በእኔ ላይ። ጌታ ኢየሱስ ክርስቶስ ዛሬ ፈታኝ እያለቀስኩ።
ክብር ይሁን ለኢየሱስ። ከዚህ በላይ ሃሌሉያ! Wow!
ቃላት ያጥረኛል። ይህንን ሁሉ ዓመት ስንገላታ ወደ እግዚአብሔር ሳለቅስ በረሃ ለበረሃ ተንከራትቼ ቦረና ነበርኩኝ። ከዛ እስኪ ትንፋሽን ይሄው በጌታ በኢየሱስ ክርስቶስ ስም የጌታ ትንፋሽ አጠገብሽ ይድረስ ስል ለደቂቃ ይርቅና ከዛም በኋላ ደግሞ ሌቦቹ ይመለሱና ሲያሰቃዩብኝ ኖሩ እስከ ዛሬ። ዛሬ ነው አይኔ የበራው። ዛሬ ነው የልጆቼን እናት ያገኘዋት።
ሮብ ዕለት እዚህ መተን ፕሮግራም ተካፍለን ከዛ እዚህ ጌታን ተቀብለው ሄዱ። እግዚአብሔር ለእኔ በጣም ድንቅ ነገር ነው ያደረገው። ቤተሰቦቼን ከዚህ ችግር ስላወጣልኝ እግዚአብሔርን አመሰግነዋለሁ በጣም። ቤተሰቦቼ በጣም ትልቅ የሚመለክ በዘር ማንዘራችን ውስጥ የሚመለክ ትልቅ ችግር አለ። እግዚአብሔር ዘር ማንዘሮቼን እንድፈታ ስልጣን እንዲሰጠኝ እፈልጋለሁ።
ለሚያምን ሁሉ ይቻላል።
የትም ቦታ።
ሰውነቴ ምንም የለው እና ማታ ተቀብቼ ተኛለሁ። ከዛ ስጮህ ነው የሚያድረው። ከዛ ሂድና ክኒኒ ግዛልኝ ብዬ ክኒኒ ውጬ ስተኛ ይተወኛል። ያንን መድኃኒት ስቀባ ያቃጥለኛል። ቤት የለንም። 10,000 ብር ከፍዬ ነው የምቀመጠው። በቃ በእኔ ጨርሷል። በልብ ድካም በስንት ስቃይ ከኔ ጋር እንደ እናት የ15 ዓመት ልጅ ነው ያሳደገኝ ባለቤቴ። ከስቃይ ከኔ ጋር አንተን አይቼ ነው እንጂ መርዝ እጠጣለሁ አልኩት። ጩይ ጩይ ይለኛል፣ አልቅሽ አልቅሽ ይለኛል። ብቻዬን አለቅሳለሁ እሱ ከሌለ። እሱም ሲመጣ እሱን ያስጠላኛል፣ ሰው ያስጠላኛል። ልብስ ቁም ሳጥን ከፍቼ ለብሼ ይሄ አይሆንም ብዬ ነው የምወረውረው። ቅድም ራሱ ስንመጣ ስንት ልብስ ነው የለበስኩት።
የእግዚአብሔር ሰላም ቤታችሁን፣ ውስጣችሁን፣ ውጫችሁን ይሙላ።
አሜን።
ደህና ሁኑልኝ።
ልብ ድካም ተብዬ ብዙ ንብረት አጥቻለሁ። ባለቤቴ ከኔ ጋር ተሰቃይተዋል። ቤተሰቤም ከኔ ጋር ተሰቃይተዋል። ዛሬ እኔ ነጻ ወጥቻለሁ። ቃላት ያጥረኛል። ሮብ ለታ መጥቼ ስመጣ እዩ የለም፣ የእሱ ጌታ ግን አለ። እቤት ስደርስ ከዚህ እስከሚሄድ ሰላም ነኝ። እቤት ስደርስ ደግሞ ጀመረኝ። ጠዋት እስከሚተኛ ድረስ ሰላም ነኝ። ጠዋት ተኝቼ ስነሳ ቤቱን ሙሉ በጠበጥኩት፣ ሲያመኝ ማለት ነው። አልዳንኩትም። እኔ ዝም ብላችሁ ነው የምትሄዱ ብዬ እንትን የተከፈተ እንትን ቻላን እያዩ ዘጋሁት። ቤቱን ሁሉ በጠበጥኩት። ከዛ እሱ ጸሎት አረገ፣ እሱ አለቀሰ፣ ልጅቷ አለቀሰች። ግን ዛሬ ከቤቴ ሲመጣ ትናንትና ማታ ቁጭ ብዬ ከቤተሰቤ ጋር ነገ እዩ ጭንቅላትን ይነካኛል። አንድ ጊዜ እዩ እንደዚህ ቢነካኝ እኔ ድኗለሁ። ዛሬ ነገ ጠዋት የኔ ቀን ነው አልኩት። ለብዙ አመታት እንደኔ የተሰቃየ ሰው የለም እንደኔ። እና ጭንቅላትን ለ3 ወር ሻሽ ከላይ ላይ አይወርድም። ሻሽ እስከዚህ ድረስ አስሬ ነው። ዛሬ ነው ከላይ ላይ የወረደው። እስከዚህ ድረስ አስሬ ነው የሚሄደው። መንገድ ላይ ሲመጡብኝ ምን ሆነሽ ነው ደግሞ ሐኪም ቤት አትሄጂም እንዴ ይሉኛል። ሐኪም ቤት ሄጄ የማይሆን መድኃኒት ብሬን አውጥቼ ተሰጠኝ። አልሰራም እሱ ግን የእዩ ጌታ ጌታ ኢየሱስ ዛሬ ሰራ እና በጣም አመሰግናለሁ። እሷ እኮ የኔ ነች፣ ሚስቴ ነች፣ የማንም ሚስት አይደለችም። አልወድም አትል አቃጠልከኝ። ለ20 ዓመት ከእሷ ጋር ኖሬ አልለቃትም። ማናለኝ ያለሷ ማናለኝ?
ፈጣሪ የተመሰገነ ይሁን። ባለቤትን እኔ የልጆች እናት ነች። ስቃዬን ነው ያየሁት። ያለኝን መንግስት ቤት የምሰራውን ብር በሷ ላይ ጨርሼ ምንም አይነት የሚፈወሰው አላገኝም። መጨረሻ ብቻ ጌታ ኢየሱስ ክርስቶስ ሆይ፣ የሰማዩ ንጉሥ አዳኙ ጌታ ለምን አትቀርብልኝም? ለምን ከዚህ ሁሉ አታወጣኝም? ብዬ እዚህ እንባዬን አስቀምጬ ነው የሄድኩት፣ ሮብለት ማለት ነው። ዛሬ እሷን ለዘላለም ሕይወቷን ልታጠፋ የተዘጋጀው የአጋንንት መንፈስ ውጣ ብሎ ነቢይ ስናገር እሷን ሲያጨው እኔ ያለኝን ጃኬት አወለኩ። አይኔ ነቢይን ማየት አይችልም ከእንባ ውጪ ከደስታ የተነሳ ማለት ነው። እዩ አሁንም ጌታ ኢየሱስ ክርስቶስ ከቤተሰቡ ጋር ከልጆቹ ጋር ከኔ ላይ ችግር እንደፈታ ንብረት ነገ ያገኛለሁ። የባለቤቴን ሕይወቷን ልታጠፋ አዲስ ምላጭ አዘጋጅታ መርዝ ስትወስድ መርዝ ከአፏ ፈልቅቄ አውጥቻት ዛሬ ጌታ ስላገኘልኝ እኔ ቸርቹንም ጌታ ኢየሱስ ክርስቶስንም እዩንም በጣም አመሰግናለሁ። እንደኔ የተቸገራችሁ በየቦታ ያላችሁ በሩ መፍቻው ምንም አይነት ገንዘብ የማይቀበል 10 ብር አልሰጠውም። እኔ እዚህ መጥቼ 100 ብር አልሰጠውም። በነፃ ነው የተፈወስኩት። ኑና ተፈወሱ።